የዛሬው ኹጥባችን የሚያተኩረው የልጅ አስተዳደግን በተመለከተ ነው። ወንድሞቼ፣ ልጅ የአላህ ስብሓነሁ ወተዓላ ስጦታ ነው። ብዙ ወንድሞች ልጅ አልተሰጡ፣ ልጅ እንዲሰጡ ከሀገር ወጥተው በርካታ ሚሊዮን ብሮችን ከፍለው የተለያዩ ልጅ ማገኛ ዘመናዊ መንገዶችን ተጠቅመው 2 ሚሊዮን 3 ሚሊዮን ብር ከፍለው አንድ ልጅ ይሰጣሉ። እድሜው ይረዝማል ያጥራል፣ አላህ ብቻ ነው የሚያውቀው። ይጠቅማል ይጎዳል፣ አላህ ብቻ ነው የሚያውቀው። ለዱንያም ለአኼራም ይሆናል ወይ ለዱንያ ብቻ ወይ ለአኼራ ብቻ አላህ ነው የሚያውቀው። ልጅ ስለሚወድ ሰው ልጅ ስለሚወድ ሁሉም ሰው ልጅ እንዲኖረው ይመኛል። ላኪን ልጅ ኒዕማ ነው። ዚነተል ሐያት ዱንያ አድርጎታል፣ ፊትናም አድርጎታል ልጅን። ሂዶ ሂዶ ግን የሚያስፈልገው አላህ ምን ይላል ስለ ልጆች የሚለውን ማወቅና ወደ ራሳችን መለስ ብለን ተገቢውን ማድረግ ነው። ልጅ ኒዕማ የሆነውን ያህል ኒቅማ ይሆናል። ደስታ የመሆኑን ያህል የመከፊያ ሰበብም ይሆናል። አንዳንድ አባቶች እድሜያቸው ከ50 ዓመት ሲያልፍ ከ55 ወደ 60 ሲጠጋ ቶሎና በፍጥነት ከሚያረጁበት ምክንያት የልጅ ሐሳብና ጭንቀት ነው። ስራ የለው፣ ጤና የለው፣ አንዳንዱ ልጅ አኽላቅ የለው፣ ትጋት የለው፣ ወኔ የለው፣ በትምህርቱ ጎበዝ አይሆን፣ ሰው ጋር ያለው ግንኙነት ጥሩ አላደል፣ አባቱንም ይንቃል፣ እናቱንም አይሰማ፣ አቅምም የለው፣ confidence ም የለው፣ ችሎታም የለው። እቤት ይውላል፣ ይጮሃል፣ ይገለምጣል፣ ትንሹንም ይማታል፣ ብጥብጥ ያደርጋል። አንዳንዱ ደግሞ አላህ ይጠብቀን ወደ ስርቆት ይገባል፣ ወደ ክፋትም ይሄዳል። አላህ የማይወደውን ስራ ይሰራል። ያን ጊዜ አባት ለፍቶ እንዳላሳደገ ሁሉ ለአኼራ ትሆነኛለህ ያልኩህ ልጄ ለዱንያ አልሆነኛልክ፣ ለዱንያ አልሆነኛልክ፣ ስሜ በክፉ የሚነሳው ባንተ ሰበብ ሆነ። ስርቆት ቦታ አንተ ተገኘህ፣ እክፋት ቦታ አንተ ተገኘህ፣ እግፍ ቦታ አንተ ተገኘህ። ይሄን ልጅ ምን ላድርገው? አባት ይጨነቃል። ስራ የሌለው ጊዜ አባት ይጨነቃል። ሚስት ያላገባ ጊዜ አባት ይጨነቃል። አባት ለልጁ የሚጨነቀው ከተወለደበት ዕለት ጀምሮ አባትየው እስከሚሞት ድረስ ነው። የሐታ ሰከራተል መውት ላይ አባትና እናት ስለሚጨነቅ قال الله عز وجل إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። قال المفسرون እነዛ ጌታችን አላህ ነው ብለው በተውሂድ ጸንተው ከዛም ቀጥ ያሉ የሆኑ ሰዎች መላይኮች ይወርዱባቸውና አትፍሩ ይሏቸዋል። ወደፊት የሚመጣው ክፋት ነገር እንጠብቀዋለን፣ አትፍሩ ማለት ነው። ወላ ተሕዘኑ ማለት ግን በልጆቻችሁና በቤተሰቦቻችሁ የሚያስተክዝ ነገር አይመጣም፣ አይዟችሁ ይባላሉ ማለት ነው ተብሏል። ወላ ተሕዘኑ አባትና እናትን ለማጽናናት ነው። ይሄ በሐዘን የተሞላ አባት፣ በፍቅር የተሞላ የአባት ልጄ ልክ እንደ ሌሎቹ ልጆች ቁም ነገር ደርሶ ሲላላከኝ ሲታዘዘኝ መስጊድ أول صف ሲገኝ ወደ ሶላትም ሲመጣ ሶደቃም ሲጠየቅ ልጄ أول صف ሲገኝ ቀደም ሲል ይሄ እነገሌ እነማን ናቸው የገሌ ልጅ ሲባል የነገሌ ልጆች የገሌ ልጆች ሲባሉ ሌብነት፣ ስርቆት፣ ምጥቀት ቦታ ሳይሆን ክፋት ቦታ ላይ የኔ ልጅ መገኘቱ ከአኼራ በፊት ለኔ ውርደቴ ነው ብለው አባት ሁል ጊዜም ይጨነቃል። አላህም ጀለ ጀላሉህ እንድንጨነቅ ብሎ የግል ጥረታችንን እንድናደርግና አደራውን ለአላህ ሰጥተን የልጆቻችንን ነገር አደራ ማለት እንድንችል ቃለ ጀለ ጀላሉህ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁን ከጀሃነም እሳት ጠብቁ ቤተሰቦቻችሁንም እንደዚሁ። ነቢያችን እኮ ዓለይሂ ሰላቱ ወሰላም ቃለ ፊ ልሐዲስ ሰሒሕ አዩመ እምርአትን ማንም ሴት ተነስታ ባሏን ቀስቅሳ እምቢ ካለ ውሃ ትርጨው እኮ ብሏል። እምቢ ካለ ውሃ ረጭታ ፈጅር ይነሳ። ሰውየውም ተነስቶ ፈጅር ሚስቱ አልነሳ ካለችው ቢቀሰቅሳትም እምቢ ካለችው ውሃ ይርጫት፣ رش في وجهها الماء ብለዋል። ልጆቹንም እንደዛው مروا أولادكم بالصلاة لسبع፣ 7 ዓመት ላይ ልጅ ወደ ሶላት መመራት አለበት። እምቢ ካለ 10 ዓመት ላይ መገረፍ አለበት። የአባት ቁጣ ያስፈልገዋል። ለምንድን ነው በ10 ዓመቱ ምንድነው በሶላትም ወደ ጾምም የሚታዘዘው ሲባል ይልመደው ሁሉም ነገርን ከአላህ ጋር መገናኘት ይልመድ። ሶላት ማለት صلة بين العبد وبين ربه፣ ባሪያና አላህ ኻሊቅና መክሉቅ የሚገናኙበት ልዩ ፕሮግራም ሶላት ነው። ሶላት ልጆቹ ይልመዱ፣ ዓሊሞች ጋር ይቅረቡ፣ የዳዕዋ ወንድሞች ጋር ይጠጉ፣ ዲኑን ይስሙ፣ ሐላልና ሐራምን ይወቁ፣ ቂርአት ሲቀራ ይቅሩ፣ ተርቢያ ያድርጓቸው። ከ10 ዓመት ጀምረው መስጊድ ይምጡ። አንዳንድ ሰው ህፃናት መጥቶ 10 ዓመት ከመጣ ልጅ እያመጣችሁ እያንጫጫችሁብን ነው ጭንቅ ይለዋል። ይምጡ፣ ችግር የለውም። ጩኸቱንም ተርቢያ ይደረጋሉ። ቀስ ተብሎ ይነገራቸዋል። ልጅ ከመስጊድ ከራቀ፣ ከዓሊሞቹ ከራቀ፣ ከዳዕዋው ከራቀ፣ ከዲኑ ከራቀ ልጁ ዱርጌ ነው የሚሆነው። ዱርጌ ሲሆን ደግሞ የአባትና የእናት ማፈሪያ፣ ለዲን ጥላት፣ ለዳዕዋው እንቅፋት፣ ለዲን ጠንክ፣ ቀብርም ላይ ዕዳ፣ ሰከራተል መውት ላይም ጭንቅ፣ ውርስ ላይ ብጥብጥ፣ ጭንቀት ነው የሚመጣው። قوا أنفسكم ራሳችሁን ጠብቁ፣ وأهليكم ቤተሰቦቻችሁንም ጠብቁ፣ نارا እሳትን ጠብቁ፣ وقودها الناس والحجارة ማቀጣጠያዋ ሰውና ድንጋይ የሆነች በጣም ከባድ የሆነች ጀሃነም ናትና ይችን ተጠንቀቁ በላቸዋል አላህ። ዘበኞቹ አላህ ሲናገር قال وقودها الناس والحجارة عليها ملائكة غلاظ። يقول ابن كثير غلاظ القلوب يعني نزع في قلوبهم الرحمة፣ ቀልባቸው ውስጥ ረሕመት የሚባል የተነሳባቸው ናቸው መላኢኮቹ أصلا። قالوا خلقوا من الغضب ከቁጣ ነው የተፈጠሩት ይለዋል። غضبا لله جل جلاله በጣም ዓጃኢብ ናቸው። خلقوا من الغضب ከቁጣ ነው የተፈጠሩት እነዚህ ሰዎች፣ እነዚህ መላኢኮች شداد ብርቱ ናቸው። غلاظ ጨካኞች ናቸው። شداد ማለት يقول ما بين منكبي أحدهم ከዚህ ትከሻ እስከዚህኛው ትከሻ ድረስ ያለው ስፋት مسيرة عام አንድ ዓመት የሚያስሄድ ስፋት ያላቸው አካል ናቸው። በቁጣ 70,000 የጀሃነም ሰው ብድግ አድርገው የጀሃነም አዘቅት ውስጥ ሲወረውሩ ከላይ የወረወሩት እነሱ 70,000ውን በአንድ አፍታ ታችኛው አዘቅት ነው የሚወረውሩት። ይሄ ጀሃነም ነው የሰውን ልጅ የሚጠብቀው። يقول الله جل جلاله والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። عليها ملائكة غلاظ በጣም ጨካኞች ናቸው። شداد አካላቸው ብርቱ ነው። لا يعصون الله ما أمرهم አላህ ያዘዛቸውን አይነቅፉም። ويفعلون ما يؤمرون የሚታዘዙትን ብቻ የሚሰሩ የተመደቡ መላኢኮች አሉና ልጆቻችሁን ከጀሃነም ጠብቁ ይለናል አላህ سبحانه وتعالى። ልጆቻችሁን ከጀሃነም ጠብቁ የተባልነው እኛ ሰዎች እንቁላል ይገዛላቸዋል፣ ስጋው ይገባል፣ አስቤዛው በገፍ ይገባል፣ ጫማ በዓመት አምስት ጊዜ ስድስት ጊዜ ይቀየራል። ለግላቸው መኪና፣ ለህፃናቶች መኪና ለግል ይገዛላቸዋል። መዝናኛ ቦታ ይሄዱና ዱርዬዎቹም የብልግና ቃላት ሲናገሩ አላስፈላጊ ነገር ሲያደርጉም ይሄዳሉ፣ ይዝናናሉ፣ ይበላሉ፣ ይጠጣሉ። አገር ላይ ድሃ አለ፣ አገር ላይ ምስኪን አለ አያውቁም። መስጊድ ምን አለ፣ ዲን አለ፣ ዳዕዋ አለ፣ ኸይር ነገር አለ አያውቁም። እነሱ ያድጋሉ። በስንት ልፋትና ድካም የተሰበሰበውን ገንዘብ፣ ካፒታሉን፣ ያሉትን ንብረቶች ወይም ደግሞ ፋብሪካውን ያስተዳድራሉ። ከኔ ካልተማርኩት የበለጠ የተማረ ልጅ አመጣሁኝ ብሎ አባት ሲያስብ ሱስ ይለምድና በጫት ተጠልፎ ወይም በኸምር ተጠልፎ ወይም በሴት ተጠልፎ ወይም በዱርዬ ተጠልፎ ቁረና እሱ በምንላቸው ልጁ ባለጌ ይሆናል፣ ዱርዬ ይሆናል። ለአባቱ አይሆን፣ ለራሱ አይሆን፣ ለሀገር አይሆን፣ ለዳዕዋ አይሆን፣ ለዲን አይሆን፣ ለጀነት አይሆን፣ ለጀሃነም የተዘጋጀ የሸይጣን ሰው ይሆናል። አላህ ስብሓነሁ ወተዓላ ይጠብቃል። ከዚህ ነጃ ለማውጣት ነቢያችን ያሉት ዓለይሂ ሰላቱ ወሰላም ልጆቻችሁን ወደ መስጊድ ወደ ሰላት አምጡ ነው። مروا أولادكم بالصلاة لسبع፣ 7 ዓመት ሲሆናቸው ተርቢያ መደረግ አለባቸው። መስጊድ ውስጥ ይምጡ። እዚህ ውስጥ የሚሰራውን አዕማል ይወቁ፣ ይረዱ። ኸይር ነው፣ ይጠቅማቸዋል። ብዙ ነገር አለ እዚህ። እዚህ ፊቅህ ይቀራል፣ እዚህ ተፍሲር ይቀራል፣ እዚህ ነሕው ይቀራል፣ እዚህ ዳዕዋ ይደረጋል፣ እዚህ በያን ይደረጋል። ይስሙ፣ ኸይር ነገር በረካ ነው። ላኪን ልጆቻችንን እኛ ሆዳቸው ላይ ትኩረት አድርገን ቀልባቸውን ዘንግተንና ረስተን ለአካላቸው ቀለብ አዘጋጅተን ለሩሓቸው ለመንፈሳቸው ቀለብ ሳናዘጋጅ ድንገት አጀል ደርሶ ስንሄድ አንተ የለፋህበትንና ሰደቃ ላለመስጠት የሰሰትክበትን ነገር ወደድናት ላሏት friend ኣቸውና ወደድነው ላሉት friend አሳልፈው ይሰጡታል። ወራሾቹ ብቸኛ ወራሾች ልጆች ስለሆኑ የልጅ ኪሳራ ይመራል፣ የልጅ ቃርዳ ያማል። ልጆቻችንን አላህ ሂዳያ አላህ ይስጣቸው፣ የጀነት ሰውም አላህ ያደርጋቸው። ዲኑን የሚወዱ፣ ዳዕዋውን የሚወዱ፣ ከመስጊድ የማይጠፉ፣ ለትልቅ አክብሮት ያላቸው፣ ለትንሽ ረሕመት ያላቸው፣ አኽላቅ ያላቸው፣ ትህትና ያላቸው፣ አርቆ አሳቢዎች፣ የነቢዩን ሱና የሚወዱ፣ ለተውሂድ ቅድሚያ የሚሰጡ፣ ለኢማን ትኩረት የሚሰጡ፣ ከሚስኪን ጋር ያላቸው ግንኙነት ጤናማ የሆነ ትውልድ አላህ ያድርግልን፣ አላህ ይስጠን። አሚን በሉ። በዚህ አጋጣሚ ሸኻችንም ኢማማችንም ዋናው ኢማም አሉ። እኔም አንዳንድ ጊዜ እመጣለሁ ሲመቸኝ። የዚህ መስጊድ ለየት ያለ አይቡ ኹጥባ ፕሮግራም ተዘጋጅቶ የዳዕዋ ፕሮግራምም ተዘጋጅቶ ኸጢቡ ሊወርድ ሲል ይመጣል። በሸሪዓ እኮ አይፈቀድም። ኸጢቡ ሊወርድ ሲል የሚመጣ ሰው እንዴት አይነት ልጅ ነው ተርቢያ የሚያደርገው? እኛ ኹጥባ ስንጀምር አራት ሶፍ ብቻ ነበር ያለው። አሁን ወደ 20 30 ሶፍ ሊሆን ይችላል እስከ ኋላ እስካለ። ይሄ አግባብ አይደለም። በሐቂቃ ጁሙዓ ሰላት ኹጥባ ማዳመጥ ትልቅ ፋኢዳ አለው። በቃ ከዲናችን ውስጥ የቀረን እኮ ይሄው እኮ ነው። ሰላት እኮ ነው ከዲናችን ውስጥ የቀረን። ሌሊት ቁመን ቀኑን ጹመን ጀነትን ከጅላለን የምንል ሰዎች እንዳልሆን የተወሰናችሁ ስትቀሩ እኔን ጨምሮ እንዲህ አይነት ጥንካሬ እንደሌለን ሁላችንም እናውቃለን። መች ሰደቃ ላይ ብርቱ ነን? መች ረሕመተኛ ነን? መች ጀነት ናፋቂ ነን? መች በዳዕዋው ትጉ ነን? መች ለአላህ አክብሮት አለን? የቀረው ብቸኛ ሶላት ነው። ያውም ደግሞ ሳምንታዊ ልዩ ፕሮግራም ጁሙዓ። ለምንድን ነው ሰው 7 ሰዓት ለሰባት ሩብ ጉዳይ ላይ እዛ መስጊድ ላይ የሚቆሙት? ለምንድን ነው ጁሙዓ ገብቶ ሰው ሱረቱል ከህፍ የማይቀራው? ለምንድን ነው ለመስጊድ ለሰላት ለዒባዳ ግምት የማንሰጠው? በጣም የሚያሳዝን ነገር ነው በሐቂቃ። ከአሁን ጀምሮ أوصيكم ونفسي بتقوى الله፣ እኔንም እናንተንም አላህን ፍሩ። መስጊድ አማና ነው። ብዙ ወንድሞች መስገጃ የላቸውም መስጊድ። ብዙ ሰዎች ሰላም ደህንነት የላቸውም፣ እናንተ አላችሁ። ብዙ ሰዎች የሚመጡበት መኪና የሚመጡበት ሰላም ቁጭ ብለው ዒባዳ የሚያደርጉበት ስሜትም የላቸውም፣ እኛ ግን አለን። ይህንን ኒዕማ መረዳት አለብን። ከመረዳቱ ትርጉሙ አንዱ ለዚሁ ለዒባዳው ተዘጋጅቶ ቀድሞ ገብቶ ኹጥባም ቀድሞ በያንም ከተደረገ እሱንም ሰምቶ ራስን ማዘጋጀት ነው። ወንድሞቼ አላህን እንፍራ። በልጆቻችን ጉዳይ፣ በቤተሰቦቻችን ጉዳይ አላህን እንፍራ። አላህን እንዲያውቁ እናደርጋቸው ልጆቻችንን። ተርቢየተ ሱእ እንዳይኖራቸውም ጥረት እናድርግ። እኛ ጥረት ካደረግን አላህ ያግዘናል። كما قال عز وجل والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. ثم.